ሰላም ሰላም ውድ የቻናላችን ቤተሰቦች፣ የአርቲስት ሃጫሉ ቤተሰቦች፣ ጓደኞቹና አድናቂዎቹ በእንባ ተራጩ። የአርቲስት ሃጫሉ ሁንዴሳ የሙዚቃ ሽልማት መርሃ ግብር በአዲስ አበባ ኢሊሌ ሆቴል እየተካሄደ ይገኛል። የዛሬ የምሽቱ የሃጫሉ ሁንዴሳ በእንባ ያራጨው የሙዚቃ ድግስ በኢሊሊ ሆቴል አዳራሹን የሞሉት አድናቂዎቹ፣ ወዳጆቹ በዝምታ በህሊና ጸሎት ቆመው አስበውታል። ይሁንና እንባና ዋይታ የሀዘኑ ድባብ በእጅጉን ይረብሻል። በሃጫሉ ሁንዴሳ ፋውንዴሽን የተዘጋጀ የአርቲስት ሃጫሉ ሁንዴሳ የሙዚቃ አዋርድ በአዲስ አበባ ከተማ ኢሊሌ ሆቴል ተካሂዷል። በስነ ስርዓቱ ላይ በተደረገው የሙዚቃ ውድድር አሸናፊ ለሆኑ አርቲስቶች ሽልማትና እውቅና ተሰጥቷቸዋል። የሃጫሉ ሁንዴሳ ፋውንዴሽን ለአርቲስት ሃሎ ዳዌ፣ ለአርቲስት ኢብራሂም አደም እና ለአርቲስት ዘሪሁን ወዳጆ የገንዘብ ሽልማትን አበርክቷል። የአርቲስት ሃጫሉ ሁንዴሳ ባለቤት ወይዘሮ ፋንቱ ደምሱ ሃጫሉ እድሜውን ልክ ለኦሮሞ ሕዝብ ሲታገል እንደነበረ ገልጸው፣ የሃጫሉ ሁንዴሳ ፋውንዴሽን ሃጫሉ የተሰዋለትን ዓላማ ከግብ ለማድረስ ይሰራል ብላለች። የሃጫሉ ሁንዴሳ ፋውንዴሽን የሙዚቃ አዋርዱን በቀጣይ በአፍሪካ ደረጃ ለማዘጋጀት እንደሚሰራ የገለጹ ወይዘሮ ፋንቱ የሙዚቃ አዋርዱ በየዓመቱ ይካሄዳል። በመርሃ ግብሩ ላይ የአርቲስት ሃጫሉ ሁንዴሳ ቤተሰቦችን ጨምሮ በርካታ ጥሪ የተደረገላቸው እንግዶችና የጥበብ አፍቃሪዎች ታድመዋል። ለመጀመሪያ ጊዜ በሚካሄደው በዚህ አዋርድ ከ2012 ሰኔ 22 እስከ መጋቢት 22 2014 ዓ.ም. በአፋን ኦሮሞ ቋንቋ ተሰርተው ለአድማጭ ተመልካቾች ከደረሱ የሙዚቃ ስራዎች መካከል በህዝብ ምርጫ አሸናፊ የሚሆኑ ስራዎች እውቅና ተሰጥቷቸዋል። አዋርዱን የሚሰጠው በሃጫሉ ፋውንዴሽን አማካኝነት ሲሆን በ10 የሙዚቃ ዘርፎች የሚሰጥ ይሆናል። በአርቲስት ሃጫሉ ሁንዴሳ ፋውንዴሽን አዘጋጅነት የሚዘጋጀው ሽልማት አርቲስቶችን ለማበረታታት ያለመ መሆኑን የአርቲስት ሃጫሉ ባለቤት ፋንቱ ደምሰው የተረሱ አርቲስቶችም እንደሚበረታቱ ገልጸዋል። ፋውንዴሽኑ ሃጫሉ የጀመራቸውን ስራዎች እና ያለማቸውን ስራዎችን ከግብ ለማድረስ ያለመ መሆኑንም አስታውሰዋል። አዋርዱ ምንም እንኳን ለመጀመሪያ ጊዜ በአፋን ኦሮሞ ቋንቋ የተዘጋጁ ስራዎችን ያወዳድር እንጂ በቀጣይ በሌሎች የሀገሪቱ ቋንቋዎች የተሰሩ ስራዎችንም እንደሚያካትት ይጠበቃል። የአርቲስት ሃጫሉ ሁንዴሳ ሁለተኛ የሙት ዓመት በተለያዩ ሁነቶች እየታወሰ ይገኛል። ሰኔ 22 ቀን ሲታወስ በኦሮሞ ሕዝብና በጥበብ አፍቃሪዎች ዘንድ ከባድ የሀዘን ቀን ተደርጎ ይቆጠራል። ምክንያቱም ለኦሮሞ ሕዝብ ነጻነት ብሎም ለጭቁን የሰው ልጆች ታጋዩ እና የለውጥ ፋና ወጊው አርቲስት ሃጫሉ ሁንዴሳ የተሰዋበት ቀን ስለሆነ ነው። አርቲስት ሃጫሉ ሁንዴሳ ሰኔ 22 ቀን 2012 ዓ.ም ከምሽቱ 3 ሰዓት ተኩል ገላን አካባቢ ነበር ሕይወቱ ያለፈው። ድምፀ መረዋውና በበሳል ግጥሞቹ የኦሮሞን ሕዝብ ትግል አቅጣጫ የቀየረው አርቲስቱ በማን እና እንዴት እንደተገደለ እንኳን በትክክል ሳይታወቅ፣ የቤተሰቡና የመላ አድናቂዎቹን ጥም የሚቆርጥ ፍርድ ሳይሰጥ ዛሬ ደርሰናል። ሆኖም አርቲስቱ ዛሬም በኦሮሞ ሕዝብ ልብ ውስጥ ትልቅ ስፍራ አለው። የእርሱን ሀሳብና ዓላማ ለማሳካትም ባለቤቱ እና በቤተሰቡ የሚመሩ በርካታ ስራዎች እየተሰሩ ይገኛሉ። ከዚህም ውስጥ ሃጫሉ ሁንዴሳ ፋውንዴሽን እና ሃጫሉ አዋርድ ተጠቃሾች ናቸው። ሕይወቱ ባለፈችበት በዛሬዋ ዕለትም ለመጀመሪያ ጊዜ የተዘጋጀው ሃጫሉ አዋርድ በፊንፊኔ ከተማ በኢሊሊ ኢንተርናሽናል ሆቴል ተካሂዶለታል። በሃጫሉ ስም የተሰየሙ በርካታ ናቸው። ከእነሱም መካከል ሃጫሉ ትምህርት ቤት፣ ኮንዶሚኒየም፣ አደባባይ፣ ድልድይ እና ዩኒቨርሲቲ ተሰይመውለታል እና በቅርቡም ሐውልት ቆሞለታል። ለአድናቂዎቹ ይህም አያረካቸውም። ለእሱ ከዚህ በላይ ነው የሚገባውም ይላሉ። አርቲስት ሃጫሉ ሁንዴሳ በ2008 በሚሊኒየም አዳራሽ በሶማሌ ክልል ለተፈናቀሉ ወገኖች ገቢ ማሰባሰቢያ መድረክ በተደረገው የሙዚቃ ኮንሰርት ላይ ከ2 አስርት ዓመታት በላይ በኦሮሞ ሕዝብ ሲጠየቅ የነበረውን የፍትህ፣ የእኩልነት፣ የነጻነት ጥያቄ በአምባገነን ባለስልጣናት ፊት ሆኖ በድፍረት ድምፁን አሰምቷል። አርት ሙዚቃን የኦሮሞ ሕዝብን ጥያቄ ማንጸባረቂያ፣ የታፈነውን ድምፅ ማሰሚያ አድርጎ ተጠቀመው። በሚሊኒየም አዳራሽ የፈጸመው የጀግንነት ገድል ሲቀጣጠል የነበረውን የቄሮ ተቃውሞ ሊቀለብስ የማይችል ደረጃ ሰቀለው። አርቲስት ሃጫሉ ሁንዴሳ የቁቤ ትውልድ የትግል መንገድ ጉዞ ሲዘከር ከልጅነት እስከ ህልፈቱ ባሰፈራቸው ደማቅ ታሪኮች ይታወሳል። በልጅነት ዕድሜው በእስር ቤት ሕይወት ያለፈ መከራ፣ ችግር እጅግ ብዙ ፈተናዎችን ያስተናገደ በእሳት የተፈተነ ወርቅ ነው። አርቲስት ሃጫሉ ጀግንነቱ ሚሊዮኖችን ማሰለፍ የሚችል፣ ተጽዕኖው የትኛውንም አምባገነን ስርዓት የሚንጥ፣ አቅሙን ጉልበቱን ለህዝቡ ብቻ የሚያውል፣ ታማኝነቱ በምንም የማይለካ ለኦሮሞ ህዝብ ውድ ስጦታ ነበር። በፈሪዎች በግፍ ህይወቱ ብታልፍም ከትውልድ ትውልድ በሰራቸው አንጸባራቂ ገድሎቹ፣ ጀግንነቱ፣ በመስዋዕትነቱ ይታወሳል፣ ይዘከራል። ሃጫሉ ሁንዴሳ እችን ዓለም ከተለየት ይሄው 2 ዓመት እንደዋዛ ቢቆጠርም ፍቅሩ በህዝቡ ዘንድ ያለው ተቀባይነት ይበልጥ ጎልቶ የታየበት ዓመታት ነበር። ሃጫሉን ለማያውቀው ሁሉ እንዲታወቅ ያደረገውና ሃጫሉ እንዲህ ጀግና ነው እንዴ ያስባለው ሞቱ ዛሬ ድረስ ገዳዩ ሳይታወቅ ደመ ከልብ ሆኖ ቢቆይም አድናቂዎቹ በወዳጆቹ ዘንድ ግን ሁሌም የማይደበዝዝ ስራ ሕያው ሆኖ ሲታወስ ይኖራል። የሃጫሉን አይነት የነጻነት ታጋይ ወደፊት ማግኘት ቢከብድም ፈርቀዳጅነቱን ግን በህዝቡ ልብ ውስጥ ስራውን አስርጾ አልፏል። የምሽቱ የሃጫሉ የፋውንዴሽን ፕሮግራም ይሄንን ይመስላል። እስኪ የተሰማችሁን አስተያየት በ comment አጋሩን።